ሰላም አለይኩም ወራህመቱላሂ ወበረካቱ። እንደምን አላችሁ? እኔ ደህና ነኝ አልሐምዱሊላህ። በጣም ከረጅም ጊዜ በኋላ እየተመለስኩ ነው። አልሐምዱሊላህ እንግዲህ ለሀገሬ በቅቼ የስደት ልፋት እንግዲህ ይህንን ይመስላል። እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር አልሐምዱሊላህ። እንደምታዩት እቺ TV stand ናት። ቀለም ምናምን ይቀረዋል። ኢንሻአላህ ደግሞ ቀለሙ ሲያልቅ አሳያችኋለሁኝ። ያው እየተጀመረ ነው ቀለሙ ገና። ገና finishing ላይ ነው ያለው። እንግዲህ እስኪ ኢንሻአላህ በሂደት ወጪውንም ምናምን አሳውቃችኋለሁኝ። እንግዲህ ውጭ ሆናችሁ ቤት ለምትሰሩ ያው አንዳንዴ ሁሉም ነገር በራስ ሲሰራ ደስ ይላል እንደኔ አስተሳሰብ እና ይህንን ይመስላል። ኢንሻአላህ ደግሞ መጨረሻውን ማሳያችሁ ይሆናል። አልሐምዱሊላህ ግን አገር ቤት በጣም ደስ ይላል። እንግዲህ ከ finishing በፊት ቤቱ ይህንን ይመስላል። ኢንሻአላህ ደግሞ ከ finishing በኋላ ማሳያችሁ ይሆናል። እንግዲህ የቀለሞች አንዳንድ ወጪዎችን ማሳወቃችሁ ይሆናል። ያው ይጠቅማችኋል ብዬ ስላሰብኩ ነው ኢንሻአላህ። እና እንግዲህ ከዚህ በኋላ አልጠፋም፣ ቶሎ ቶሎ እመጣለሁኝ። ይህ እንግዲህ ያው ወረባቦ ብስቲማን ብዙዎቻችሁ ታውቁታላችሁ። ወረባቦ ነው ይሄ በከፊል። እና ሀገራችንን አላህ ሰላም ያርገው። የእውነት ሰላም ነው እንጂ ትንሽ የሚያሳስበው በጣም ደስ የሚል ሆነዋል ምናምን። ለሰራ ለተንቀሳቀሰ ሰው ያው በደንብ ማንቀሳቀስ ይችላል። ግን ትንሽ የሰላም ሁኔታ አሳሳቢ ነውና ሁላችንም በያለንበት ሀገራችንን ሰላም ያርግልን እያልን ዱዓ እናርግ። ሰላም አለይኩም ወራህመቱላሂ ወበረከቱ። እንደምን አላችሁ? እኔ ደህና ነኝ አልሐምዱሊላህ። ከረጅም ጊዜ መጥፋት በኋላ እንግዲህ ተመልሻለሁ። እንዴት ናችሁ? ደህና ናችሁ ወይ? እንግዲህ መጀመሪያው ላይ እንዳያችሁት ከ finishing በፊት ቀለም ምናምን ሳይቀባ ነበር። አሁን እስኪ ደግሞ ከ finishing በኋላ ላሳያችሁ እና ማሰራት ስለምትፈልጉ TV stand፣ ኮርኒስ ምናምን የቤት የ finishing ስራ እንግዲህ ቁጥር አስቀምጥላችኋለሁ። Comment ላይ ጻፉልኝ። እንግዲህ ሳሎኑ ይሄንን ይመስላል። ኮርኒሱን ላሳያችሁ። መብራት ያው እዛ ሀገር እንግዲህ እቺ የምታዋት አምፖል የራሷ ጂፓስ አላት። በነገራችን ላይ በብሉቱዝ ማያያዝ ትችላላችሁ።
ያው እንግዲህ ሁለተኛ ወጪ ላለማውጣት ማለት ነው። 3500 ብር ነው የገዛኋት እኔ ዋጋዋን ምናልባት ከፈለጋችሁ። እዚህ ስትመጡ ደግሞ እነዚህም መብራት አላቸው የራሳቸው። ይህንን ይመስላል የ TV stand ኡ መብራት። በጣም ነው የሚያምረው እውነት ለመናገር በጣም ከምታስቡት በላይ። እና እንግዲህ ቤታችሁን ያላሰራችሁ እህቶች ካላችሁ አሰሩ፣ የኔንም መርቁልኝ። የስደት እንግዲህ የስደት ጥሪት እንግዲህ አንድ የጭቃ ቤት ነውና እስኪ አስተያየታችሁን ጻፉልኝ። ያው የሆነ የሆነ እቃ ምናምን ምናምን ገና ነው፣ ያው ቀስ ብሎ ይደርሳል። ግን ዋናው ጤና መሆን ነው እንጂ ሁሉም ነገር ቀላል ነው ከተሰራ። ስለዚህ እስኪ አስተያየታችሁን ጻፉልኝ። ይህን ይመስላል ሳሎኑ፣ ኮርኒሱ ምናምን ማሰራት ከፈለጋችሁ እንዳልኳችሁ comment ላይ አስቀምጡልኝ። እቃ ቤቷ ደግሞ እችን ትመስላለች። ያው ገና እንዳልኳችሁ እቃ ምናምን kitchen cabinet ምናምን አንዳንድ ነገር ሳይሆን ሙሉ የቤት እቃ ገና እንትን አላልኩም። ግን እቃዬን ራሱ ከውጭ አመጣሁትን ገና አላስተካከልኩም። እንዲህ እንደምታዩት በቆርቆሮ ተቀምጧል። እዛም በቆርቆሮ ተቀምጧል። ጊዜያዊ የምጠቀምበትን ብቻ ነው እና ያው አልሐምዱሊላህ በጣም ደስ ይላል። ሀገራችን ሰላም ከሆነ ዋናው ሰላም መሆኑ ነው። ይህንን ይመስላል የቤቱ መጨረሻ። ያው ብዙ ነገር ይቀረዋል። ሙሉ እቃ ምናምን ሲገጠምበት እዚህ ላይ አሁን ቲቪ ሲገጠምበት በጣም ነው የሚያምረው። ግን ቀስ ብሎ ይደርሳል በሚል ነው። እና ይሄ ያው ሁሉም የውሃ ቀለም ነው ማለት የሚታጠበው አይነት ቀለም ነው። ባለፈው ቀለሙን ዋጋ ነግራችኋለሁ ምናምን እንዳልኳችሁ እንግዲህ የቀለም እቃዎች ናት። ሁላችሁም እንደምታውቁት ናት የቀለም እቃዋ። ግን ስገዙት ይሄ የውሃው ቀለም ነጭ ነው፣ ሙሉ ነጭ ነው። 980 ብር ነው እኔ ስገዛው ማለት ነው። ከአንድ ወር ከ2 ወር በፊት፣ ከ2 ወር በፊት ማለት ትችላላችሁና መቀየጫ ደግሞ 90 90 ብር አለች። በምትፈልጉት color አሁን ለምሳሌ እኔ ይሄን color ፈለኩኝ። የዚችን color መቀየጫ ትንሽዬ ጎማ ናት። 90 ብር ትገዙና ያ ነጩ ጋር ታዋህዱታላችሁ። ዞሮ ባለሙያ ያዋህደዋልና እንደዛ ነው እንጂ normal ቀለሙ አይደለም። ካስቀባችሁ ግን ይሄ የውሃ ቀለሙ ቢሆን እንደኔ ይመረጣል። ያኛው 320 ብር ነው፣ ርካሽ ነው። በእርግጥ ግን ያው ለመወልወል ምናምን እንደዛ አይሆንም። ይሄ ሲቆሽሽ ምናምን መወልወል ትችላላችሁ፣ ማጠብም ይቻላል። ያምራልም ደግሞ መልኩም ምናምን እና ለእኔ እንደኔ ይሄን ብትጠቀሙ ብዬ መክራችኋለሁኝ። እና እስኪ አስተያየታችሁን ጻፉልኝ። ይሄ ደግሞ መኝታ ክፍል ነው። እንግዲህ ይህንን ይመስላል። ያው እንዳልኳችሁ እቃ ገና አልገዛዛሁኝም። ያው በማንኛውም ሰዓት መግዛት የምችለው ነገር ስለሆነ ብዙ አልቸኮልኩም። እና እንዴት አያችሁት? እስኪ comment ላይ ጻፉልኝ። ሌላው ቤቱ ስድስት ክፍል ነው። ሰርቪሶች አሉት። ያው ሰርቪሶቹ ግን ስለተከራዩ ለዛ ነው። እና ይህንን ይመስላል እንግዲህ የአረብ ሀገር ውጤት። እስኪ comment ላይ ጻፉልኝ እና እናንተንም አላህ ለሀገራችሁ ያብቃችሁ። ስደት ሲበዛ የምር ከባድ ነውና ሁሉም ስደተኛ ሞልቶለት ሀገሩ ቢኖር ደስ ይለኛል። ወላሂ በጣም ከባድ ነው ስደት። ብቻ ግን ያው ከለፋን አይቀር ደግሞ እንዲህ ማረፊያችንን ብንሰራ ደስ ይላል። እና ይህንን ይመስላል። እስኪ ያላችሁን አስተያየት comment ላይ ጻፉልኝ። Like፣ share፣ subscribe አድርጉ። በአዳዲስ ቪዲዮዎች እመጣለሁ ኢንሻአላህ። እናንተም አበረታቱኝ። አላህ ከእናንተ ጋር ይሁን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።